የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ6 ወራት ሪፖርት ባቀረበበት ወቅት ጥቃት እየደረሰባቸው የሚገኙ ሐሪማዎችን በተመለከተ በኡስታዝ አደም ሙሐመድ ለቀረበው ጥያቄ፣
እኔ ካለሁበት ዘርፍ አንጻር መጅሊስ ቁጥር አንድ ስራው ብዬ የማምነው እስልምናን ወክሎ እንደተቋቋመ መጅሊስ ሐሪማዎችን support ማድረግ ነው። ማለትም የሙስሊሙ icon የሆኑ፣ በየቦታው እየሄደ ለኮሌጆችና ለዩኒቨርሲቲዎች የመሰረት ድንጋይ ጣልኩ ከሚለን ነባር አሉ ሐሪማዎች፣ ዛውያዎች፣ ደረሶች የሚፈሩባቸው ማዕከላቶች አሉና ሼህ እንግዲህ ምክትል ፕሬዚዳንቱ የወጡበት፣ ሌሎቹም ትልልቅ ዑለማዎች የወጡበት ትልልቅ ሐሪማዎች አሉና እነዚህ ሐሪማዎች በወለጋ ተፈናቅለዋል። አሁን በጎንደር ከፍተኛ ጉዳት ደርሶባቸዋል። ለሸሂድ ለመሆንም በቅተዋል። ከዛ በፊትም በኋላም ወሎ ላይ ከፍተኛ የሆነ እስካሁን ድረስ ከሳምንት በፊት እንኳን አንድ ሼህ እዛው እያሰገዱ ባሉበት ነው መጥተው የገደሏቸው። እና ምን እያደረጋቸው ነው ሐሪማዎችን support ከማድረግ አንጻር? እና እኔ እነዚህን ሶስት ስራዎች ብቻ ሰርታችሁ ብታልፉ ሌላው ሁሉ ሐጁም ማንም ሰው ይሰራዋል፣ ሌሎች ስራዎችም ማንም ተራ ሰው መጥቶ ሊሰራቸው ይችላል። እናንተ በጣም ብዙ elite ኦችን ሰብስባችኋል። በጣም ብዙ ዱዓቶች በስራችሁ አሉ። ማለት ሁሉንም stakeholder አቅፈናል ብላችሁ ካሰባችሁ ዘንዳ እንዲህ አይነት ሰፋፊና ዘመን ተሻጋሪ የሆኑ ስራዎች ቢሰሩ መልካም ነው።
ከጠቅላይ ምክር ቤቱ ተከታዩ ምላሽ ተሰጥቷል።
ሀሪማዎች በጦርነት ምክንያት የተከሰተባቸው ችግር ወይም በተዋረድ ብዛታቸው፣ ችግሩ ያለበት፣ አሁን ያለው የጦርነቱ ሁኔታ ምን ላይ ነው? እነዚህ ነገሮች በደንብ data ቸው መረጃዎቹ በሙሉ መያዝ አለባቸው። እኛ ከጠቅላይ ሚኒስትር ጽሕፈት ቤት ጋር ባደረግነው የጥያቄዎች ላይ እነዚህን ጨምሮ ጠቅላላ በሀገሪቱ በእነዚህ አካባቢዎች ላይ የተከሰቱ ችግሮችን ዘርዝረን አቅርበናል። ግን የሸገሩ እንቅስቃሴ ላይ ነው ያለው። ሌላውን በሌላ phase ሊጀምሩት ይሆናል ብለን የምናስበው። ስለዚህ የጎደለ ካለ ደግሞ የክልል መጅሊሶቹ፣ በተዋረድ ያሉት መጅሊሶች ለእኛ ሪፖርት አድርገው የዚሁ አካል አድርገን ምላሽ እንዲያገኙ ማድረግ የሁላችንም ኃላፊነት ነው የሚሆነው። ይሄ ሊሰመርበት ይገባል ማለት ነው።
ካስማ ኢስላማዊ ድርጅት በጎንደር ከተማ ጥቃት ለደረሰባቸው አምስት ሐሪማዎች የገንዘብ ድጋፍ ማድረጉ ተገለጸ። በማዕከላዊ ጎንደር ዞን እንፍራንዝ ወረዳ የሚገኙ ሐሪማዎች ካለፉት 2 ወራት ጀምሮ ጥቃት ሲደርስባቸው መቆየቱ ይታወሳል። በወቅቱም የካስማ ኢስላማዊ ድርጅት ስራ አስኪያጅ ኡስታዝ አደም መሐመድ የጥቃቱን መጠን ለማወቅ ጥናት እንደሚደረግ እንዲሁም ተቋማቸው አስፈላጊውን ድጋፍ እንደሚያደርግ ገልጸው እንደነበር ይታወቃል። እንደ ካስማ ኢስላማዊ ድርጅት በተቻለ መልኩ ድጋፍ ለማድረግ የተሞከረ ቢሆንም በአካባቢው የሚያስፈልገው የድጋፍ መጠን ከፍተኛ በመሆኑ ሙስሊሙ ማህበረሰብ ድጋፍ ሊያደርግላቸው በዱዓም ሊያስባቸው እንደሚገባ ጥሪ ቀርቧል። በቀጣይም ሐሪማዎችንና መሳጅዶችን ለመታደግ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም አስታውቋል። ለታላቁ የኢትዮጵያ ንጉሥ አስሐማ ነጃሺ መታሰቢያ በትግራይ ክልል የአልነጃሺ መንደር 00 ንቅናቄ በይፋ መጀመሩ ተበሰረ። የታላቁን ንጉሥ አልነጃሺ መስጂድ መልሶ ለመገንባትና የመንደር ምስረታውን ለማካሄድ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይነት ከትግራይ እስልምና ጉዳዮች ከፍተኛ ምክር ቤትና ከአልነጃሺ መልሶ ግንባታና ልማት ኢኒሼቲቭ አርዲ ጋር በመተባበር መሆኑ ተገልጿል። የጠቅላይ ምክር ቤቱ የታሪክና ቅርስ ዘርፍ ኃላፊ ሼክ መሐመድ አሚን አያሽ ከትግራይ ክልል በተሰጠው መሬት ላይ የአልነጃሺ 00 መንደር ምስረታ ጉዳዩ የሚመለከታቸው አካላት ተሳትፎ እንዲያደርጉ ጥሪ ማስተላለፊያ መሆኑን ገልጸዋል።
እንግዲህ ዛሬ ያው የንጉስ ነጃሺ እንደገና ተወለዱ ማለት ይቻላል። የዛሬው የብስራት ቀን ነው። ለዓለም አቀፍ በተለይ የኢትዮጵያ ሕዝብ የሚደሰትበትና የዛሬው ቀን ፈር የሚሰድበት፣ ታሪኩን የሚነሳበት ቀን ነው። ቦታው እውነተኛ ቦታውን ትክክለኛውን ታሪኩን የሚገልጽ፣ ገጽታውን የሚገልጽ ፕሮጀክት የሚቀረጽበት ቦታ ዛሬ ቀኑን የተከፈተ የተበሰረበት ማለት ነው። አካባቢው ላይ ቅድም እንደተወራው በ documentary ፊልም ላይም እንዳያችሁት አንድ ፕሮጀክት ብቻ አይደለም፣ መንደር ነው የሚሰራው። መንደር፣ ሙዚየም፣ የራሱ የመስጂዱ ቦታው ያለበትን ቦታ፣ ትምህርት ማዕከላት፣ ለህብረተሰቡ የሚያገለግሉ ብዙ ነገሮችን ያለበት ቦታ ትልቅ መንደር ነው የሚሰራው ማለት ነው። ይሄ ፕሮጀክት ዛሬ ነው የተጀመረው። በቀጣይነት ዛሬ ብስራቱ ተከፈተ።
በቀጣይነት ህብረተሰቡ በሙሉ፣ የኢትዮጵያ ህብረተሰብ በሙሉ እጁን የሚያስቀምጥበት፣ ታሪክ የሚያስተላልፍበት፣ ያለውን ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ የሚሳተፍበት ቀን ተበሰረ ማለት ነው። ዛሬ ቀኑ ተከፈተ ማለት ነው።
የትግራይ ክልል ርዕሰ መስተዳደር አቶ ጌታቸው ረዳ በቪዲዮ ባስተላለፉት መልእክት የነጃሺ 00 መንደር ጅማሮ መንፈሳዊ እሴቱን በጠበቀ፣ ታሪካዊ ፋይዳውን ባላቀ፣ መስህብነቱን በሚያጎለብት መልኩ ተግባራዊ እንዲሆን የትግራይ ጊዜያዊ አስተዳደር ለንቅናቄው ስኬት አስፈላጊውን ትብብር እንደሚያደርግ አበክረው ገልጸዋል። የአማራ ክልል እስልምና ጉዳዮች ምክር ቤት በክልሉ እየተፈጸሙ ያሉ የግድያ፣ የማፈናቀልና ሙስሊም ጠል እንቅስቃሴዎች በአስቸኳይ እንዲቆሙ አሳሰበ። የአማራ ክልል እስልምና ጉዳዮች ምክር ቤት ባወጣው መግለጫ ላይ እስካሁን ድረስ በክልሉ በሙስሊሞች ላይ የተፈጸሙ የመብት ጥሰቶችን፣ በሐሪማዎችና መሳጅዶች ላይ የደረሱ ጥቃቶችን፣ አባባሽ ሁኔታዎችን በመተው ከሚመለከታቸው አካላት ጋር በመነጋገር የእርምት እርምጃ እንዲወስድ በማሳሰብ እዚህ መድረሱን አስታውቋል። እስካሁንም ሙስሊሞች በዲሞግራፊና በፖለቲካ ሚና አናሳ ናቸው ተብሎ በሚታሰብባቸው ቦታዎች በጅምላ መፈናቀል፣ መግደል፣ ማሳደድና ዝርፊያ፣ በሙስሊም በዛ አካባቢዎች ላይም በብሔር ግጭት ሽፋን መሳጅዶችንና ሐሪማዎችን የሃይማኖት መሪዎች ላይ ትኩረት ያደረገ ጥቃት ሲደርስ መቆየቱን በመግለጫው አመላክቷል። በመግለጫው በደቡብ ጎንደር ውሻ ጥርስ ሐሪማ፣ በማዕከላዊ ጎንደር ፉርቃና ደልዳሊት ሐሪማዎች፣ አምባገር ሐሪማ ላይ የደረሱትን ጥቃቶች ገልጿል። በአንበሳሜ ደራ ወረዳ ወፋርገፍ ቀበሌም በአማራ ክልል ባህልና ቱሪዝም ቢሮ በቅርስነት የተመዘገበው ከ800 ዓመት በላይ ዕድሜ ያለው ጥንታዊ መስጅድ እና የሙስሊሞች መካነ መቃብር በማፍረስና የአካባቢው ሙስሊም ማህበረሰብ በማፈናቀል በቦታው ቤተ ክርስቲያን የተሰራበት መሆኑ ተገልጿል። የአማራ ክልል እስልምና ጉዳዮች ምክር ቤት በሌሎች አካባቢዎች ጭምር እየደረሱ ያሉ የግድያ፣ የማፈናቀል እንቅስቃሴዎች እንዲቆሙ የሚመለከታቸው አካላትም አፋጣኝ እርምጃ እንዲወስዱ ጥሪ አቅርቧል። በክልሉ የሚገኙ መሳጅዶችም የጁምዓ መልእክቶቻቸውን በዚሁ ችግር ውስጥ ለሚገኙት ወገኖቻችን እንዲያደርጉና በግፍ ለተገደሉ ምዕመናንና ደረሳዎች ሰላቱል ጋይብ እንዲሰገድ ጥሪ አቅርቧል። በቅርቡም በቆላ ተንቤን ወረዳ አስተዳደር ከ100 በላይ ሰዎች ሕይወታቸውንና አካላቸውን ማጣታቸውን ቢቢሲ ዘግቧል። በመኖሪያ አካባቢዎች፣ በእርሻ ቦታዎችና በሌሎችም አካባቢዎች የተበተኑ ፈንጂዎችም በነዋሪዎች በተለይም በሕፃናትና በእንስሳት ሲነኩ እየፈነዱ አደጋ እያደረሱ እንደሆነ ተገልጿል። ለ2 ዓመታት በዘለቀው ደም አፋሳሽ ጦርነት በሁሉም የትግራይ አካባቢዎች የፈነዱና ያልፈነዱ ከጥይት ጀምሮ እስከ ከባድ አውሮፕላን ቦምቦች መኖራቸው ተዘግቧል። በዚህም ከቀዬው ተፈናቅሎ የሚገኘው ሕዝብ ወደ ነበረበት በሚመለስበት ወቅት የሚኖረው የአደጋ ተጋላጭነት ሰፊ መሆኑ ተመላክቷል። የትግራይ ጊዜያዊ አስተዳደር በሚቆጣጠራቸው አካባቢዎች በቀዳሚነት ትምህርት ቤቶችን ከተተኳሽና ጥቃት አድራሽ መሳሪያዎች ከተለያዩ በጎ አድራጎት ተቋማት ጋር በመተባበር መካሄዱን የአካባቢው ባለስልጣናት ተናግረዋል። ይሁን እንጂ ከአነስተኛ መሳሪያዎች በስተቀር በአጠቃላይ በክልሉ ያሉትን የጦር መሳሪያዎች ለማጽዳት ከአቅም በላይ መሆኑንም ገልጸዋል። ሶማሊያ ከ10 ዓመታት በላይ ሲያማክራት የቆየውን የተመድ የፖለቲካ ተልዕኮ እንዲያበቃ ጠየቀች። የሶማሊያ ፕሬዚዳንት አማካሪም ሶማሊያ ከዓለም አቀፉ ማህበረሰብ ጋር ለማገናኘት ከዚህ በኋላ የተመድን ድጋፍ አትፈልግም ብለዋል። ሶማሊያ በሰላም ማስከበር፣ በጸጥታ ሪፎርምና ዲሞክራሲ ጉዳይ ከአስርት ዓመታት በላይ ሲያማክራት የቆየው የተመድ የፖለቲካ ተልዕኮ እንዲያበቃ በውጭ ጉዳይ ሚኒስትሯ በኩል ለጸጥታው ምክር ቤት የተላከውን ደብዳቤ ዋቢ አድርጎ ሮይተርስ ዘግቧል። 360 አባላት ያሉት በሶማሊያ የተመድ ድጋፍ ቡድን ዩኤንሶም በመጪው ጥቅምት ግዴታው ሲያበቃ ሶማሊያን ለቆ እንዲወጣ መጠየቁ እንዳስገረመው ሮይተርስ ዘግቧል። የሶማሊያ ባለስልጣናት ከ1991 ጀምሮ በግጭትና ከ2 አስርት ዓመታት ለበለጠ ጊዜ በአልቃዒዳ ግንኙነት ባለው ታጣቂ ስትታመስ የነበረችው ሶማሊያን ለማረጋጋትና አገልግሎቶችን ለመመለስ እየሰሩ ናቸው። ነገር ግን 17 ሚሊዮን ሕዝብ ያላት የምስራቅ አፍሪካዋ ሶማሊያ አሁንም በዓለም ድሃ ከሆኑና የጸጥታ ችግር ካለባቸው ሀገራት መካከል አንዷ ነች። በተባበሩት መንግስታት ድርጅት ግዴታ ተሰጥቷቸው ሲንቀሳቀሱ የነበሩ 10,000 የአፍሪካ ሰላም አስከባሪ ወታደሮችም ቀጠናቸውን ለሶማሊያ ጦር አስረክበው በዚህ ዓመት መጨረሻ ይወጣሉ። የሶማሊያ የውጭ ጉዳይ ሚኒስተር አህመድ ሞአሊን አሁን ወደ ቀጣዩ ግንኙነታችን ምዕራፍ መሸጋገር አስፈላጊ ነው ከማለታቸው ውጪ ተልዕኮ ለቆ እንዲወጣ የፈለጉበት ምክንያት በደብዳቤው በዝርዝር አለማስቀመጣቸውን ዘገባው ጠቅሷል።
የደብዳቤውን ትክክለኝነት ያረጋገጡት የሶማሊያ ፕሬዚዳንት አማካሪም ሶማሊያ ከዓለም አቀፉ ማህበረሰብ ጋር ለመገናኘት ከዚህ በኋላ የተመድን ድጋፍ አትፈልግም ብለዋል። አማካሪው አክለውም ዩኤንሶም ወሳኝ ሚና ተጫውቷል፣ ነገር ግን አሁን አስፈላጊነቱን አጥቷል ሲሉ ተናግረዋል።